ሰላም ተመልካቾቻችን፣ እንዴት ናችሁ? የምስራች ማሞ ነኝ። ይህ ኤልቲቪ ሜዲካል ነው። በኤልቲቪ ሜዲካል የተለያዩ የሕክምና ርዕሰ ጉዳዮችን እያነሳን የምንነጋገርበት፣ የምንወያይበት ሳምንታዊ የቴሌቪዥን ፕሮግራም ነው። ለዛሬም ደግሞ አንድ ርዕስ መርጠንላችኋል። የምመርጥላችሁ ርዕስ ግን ምን እንደሆነ ከመናገሬ በፊት እንደተለመደው ለመግቢያ ይሆንን ዘንድ አንድ አጠር ያለች ቪዲዮ አዘጋጅቼላችኋለሁ። እሱን አይተን ስንመለስ የምንነጋገርበትን ርዕስ እናያለን። በያላችሁበት መልካም ጊዜ። ሰዎች በተለያዩ አጋጣሚዎች በበሽታ ሊጋለጡ ይችላሉ። ከወንዶች በተለየ ሴቶችን ከሚያጠቁ ህመሞች መካከል ደግሞ የሽንት ቧንቧ ኢንፌክሽን አንደኛው ነው። የሽንት ቧንቧ ኢንፌክሽን የምንለው ከኩላሊት እስከ የውሃ ሽንት ማስወገጃ ጫፍ ድረስ የሚከሰት የኢንፌክሽን አይነት ነው። በአብዛኛው የሚከሰተው በባክቴሪያ ሲሆን ባክቴሪያዎቹ ከታችኛው የሽንት ቧንቧ በመነሳት ወደ ላይኛው የሽንት ቧንቧ አካላት ይሰራጫሉ። ለዚህ የኢንፌክሽን መምጫ በዋነኛነት የሚጠቀሰው E. coli ወይም Escherichia coli የተሰኘው ባክቴሪያ ነው። የሽንት ቧንቧ ኢንፌክሽን ከአንድ ጊዜ በላይ ሊያጋጥም ይችላል። ይህ ማለት ሴቶች በአመት ከአንድ ጊዜ በላይ የሽንት ቧንቧ ኢንፌክሽን ሊያጋጥማቸው የሚችል ስለሆነ ምልክቱ በታየበት ጊዜ ተገቢውን ምርመራ በማድረግ ሕክምና ማግኘት ያስፈልጋቸዋል። አለበለዚያ ለከፋ የጤና ችግር መጋለጣቸው አይቀሬ ነው። ተመልካቾቻችን፣ ቀደም ሲል ተከታትለን የተመለስነው የዛሬው የኤልቲቪ ሜዲካላችን ስለምን እንደሆነ በትንሹም ቢሆን መንገድ ሰጥቷቸዋል ብዬ አስባለሁ። በዛሬው በኤልቲቪ ሜዲካል ዝግጅታችን የምናየው የምንመለከተው ሀሳብ የሽንት ቧንቧ ኢንፌክሽን ነው። የሽንት ቧንቧ ኢንፌክሽን እንግዲህ በተለምዶ በተለያየ አጋጣሚ ሲባል ሲነገር እንሰማለን። ግን ትክክለኛው የሽንት ቧንቧ ኢንፌክሽን በእኛ ላይ የሚፈጠረው እንዴት ነው? ችላ ማለት አለብን ወይ? ከተፈጠረስ በኋላ ደግሞ ማድረግ ያለብን ሕክምና ምን ይመስላል? የማህበረሰባችን ግንዛቤ በተለይ ደግሞ በሴቶች ላይ በአብዛኛውም ስለሚከሰት ምንድን ነው የምናስበው የሚለውን ነገር በቻልነው መጠን ከእንግዳ ጋር ለመነጋገር እንሞክራለን። እንግዲህ ደግሞ ዶክተር ሰይድ መሀመድ ይባላል። የኩላሊት ቀዶ ሕክምና ረዳት ፕሮፌሰር ነው። ከእሱ ጋር በሚኖረኝ ቆይታ እንግዲህ እነዚህ ነገሮች በቻልኩት መጠን ለማየት እንሞክራለን ማለት ነው። በያላችሁበት ሆናችሁ እንደምትከታተሉኝ ተስፋ አደርጋለሁ። ኤልቲቪ ሜዲካል ይቀጥላል። መልካም ጊዜ። በቅድሚያ ዶክተር ለዚህ ቃለ መጠይቅ ስለተባበርከኝ በእኔም በተመልካቾቼም በኤልቲቪ ሜዲካልም ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ዛሬ በኤልቲቪ ሜዲካል ዝግጅታችን የምናየው የምንዳስሰው ሀሳብ የሽንት ቧንቧ ኢንፌክሽን ነውና እንደው ከዚህ ጋር በተያያዘ ለመግቢያ የሆንን ዘንድ በመጀመሪያ የሽንት ቧንቧ ኢንፌክሽን ህመም ስንል ምን ማለታችን ነው? እስኪ እሱን ብናይ።
የሽንት ቧንቧ ኢንፌክሽን ማለት በባክቴሪያ ወይም በተለያዩ በሽታ አምጪ ተህዋሲያን የሰውነት አካላችን ሲጠቃ ማለት ነው። Specifically ለዚህ ለሽንት ቧንቧ ኢንፌክሽን ደግሞ የሽንት ቧንቧ የምንላቸው ከኩላሊት ጀምሮ ቱቦ፣ እንዲሁም ፊኛ፣ ከፊኛ በኋላ ደግሞ ወደ ውጭ የሚያስወጣው ቱቦ፣ እነዚህ ላይ ያሉ ኢንፌክሽኖች ማለት ሲሆን በአብዛኛው በባክቴሪያ የሚመጣ ነው። በአብዛኛው ግን በፈንገስ በምናምን የሚመጡ ኢንፌክሽን አይነቶች አሉ። አጠቃላይ ብቻ ሽንት ተሰርቶ እስከ ውጭ ከሰውነታችን የሚወጣበት አካል ላይ የሚደርስ ማንኛውም አይነት ኢንፌክሽን የሽንት ቧንቧ ኢንፌክሽን ይባላል።
አስተውለንም ይሁን ሳናስተውል ለተለያዩ ህመሞች ልንጋለጥ እንችላለን እና የተለያዩ አይነት አጋላጭ መንስኤዎች ሊኖሩ ስለሚችሉ እንደው ለሽንት ቧንቧ ኢንፌክሽን አጋላጭ ናቸው ወይም ደግሞ እንደ መነሻ መንስኤ ናቸው ተብሎ ሊባሉ የሚችሉ ነገሮች ይኖራሉ።
የሽንት ቧንቧ ኢንፌክሽን ሁሉም ሰው ላይ ሊከሰት የሚችል ነው። በተለይ የሚመርጣቸው ሰዎች አሉ። ለምሳሌ ያህል ህጻናትን ሊሆን ይችላል። ከሽንት አጠቃቀም ጋር የተያያዘ ሆኖ በተለይ ሴቶች፣ ህጻናት አካባቢ ላይ ከ4 እስከ 8 ዓመት፣ ትልልቅ ሰዎች ላይ የሰውነት የመከላከያ ቅንብራቸው ከመዳከም አንጻር ሊሆን ይችላል። እንደገና ደግሞ ትልልቅ ወንድ ሆኖ ትልቅ ሰው ሲሆን ፕሮስቴት የሚባል የሆነ እጢ ያለ ታውቂው ይሆናል። እሱ እጢ ቱቦ ይዘጋል። ቱቦ በሚዘጋበት ጊዜ ሽንት መጠራቀም ስለሚኖር እነሱን ለኢንፌክሽን የተጋለጠ ይሆንና እነሱን ያጠቃል። ትልልቅ እናቶች ደግሞ ከ45 ዓመት በላይ የሆነ ሰው የመከላከያ ቅንብሩን ጥሩ የሚያደርጉ ሆርሞኖች በእድሜ ምክንያት ሲጠፉ ለኢንፌክሽን ቱቦ ለኢንፌክሽን የበለጠ የተጋለጠ የመሆን እድል አለው። ሌላ የተለያየ መድኃኒት የሚወስዱ፣ ለምሳሌ ያህል ለኤችአይቪ መድኃኒት፣ ኤችአይቪ በራሱ ማለት ነው የመከላከያ ቅንብር የሚቀንስ በሽታ ነው እንደምታውቂው፣ እና እነሱ ላይ ሊበልጥ ይችላል። ሌላ ኩላሊት የቀየሩ ሰዎች፣ ጉበት፣ እንደዚህ ሌላ ሌላ ነገር የቀየሩ ሰዎች የሚወስዷቸው ሰውነትን የመከላከያ ቅንብር ሊቀንስ የሚገባ መድኃኒት ስለሚወስዱ እነሱ ላይ more ኢንፌክሽኑ የተባባሰ ሆኖ ታገኘዋለሽ ማለት ነው። ሴቶች በ life time ኣቸው ወይም በህይወት ዘመናቸው ከ50 እስከ 60% በኢንፌክሽን የመያዝ፣ በሽንት ቧንቧ ኢንፌክሽን የመያዝ እድል አላቸው። ወንዶች ከ10 እስከ 12% በ life time ኣቸው፣ አጠቃላይ በህይወት ዘመናቸው በኢንፌክሽን የመያዝ እድል አላቸው።
እንደው እዚህ ጋር ስትነግረን አሁን ሴቶች ላይ more የመብዛት ነገር አለ አሁን ከነገርከኝና እንደው ምክንያቱ ምን ሊሆን ይችላል?
ሴቶች ላይ ኢንፌክሽን የሚበዛበት ምክንያት አንደኛ የሽንት ቧንቧችን በተፈጥሮ ሴቶች ላይ አጭር ነው። ከ3 እስከ 5 ሴንቲሜትር አካባቢ ነው የሚሆነው።
የሽንት ቧንቧ ኢንፌክሽን እንደሚታወቀው የሚመጣው እዛው ከሽንቱ አይደለም። ሽንት normally ባክቴሪያ የለውም። በተፈጥሮ ሽንት ባክቴሪያ የለውም። ግን ምንድነው የሚሆነው? ለሽንት ቧንቧ ለማህፀን ቅርብ ነው፣ ለፊንጢጣ ቅርብ ነው። ስለዚህ ባክቴሪያዎቹ በቀላሉ ከዚህ አካባቢ የሚገኙት ባክቴሪያዎች ናቸው በሽንት ቧንቧ ቱቦ አድርገው ሽንት ቧንቧ ላይ በመከሰት ኢንፌክሽን ሊፈጥሩ የሚችሉት። ስለዚህ በዋናነት ከአፈጣጠሩ የቱቦ ማጠርና ከአካባቢው ካለው ቅርበት በመነሳት ነው። ወንዶች ላይ ግን ቱቦ ረጅም ነው። Plus እንደገና ደግሞ ለተለያዩ ቆሻሻዎች የተጋለጠ አይደለም በተፈጥሮና ወንዶች ላይ የተለመደ አይደለም ማለት ነው። አይገኝም ሳይሆን የተለመደ አይደለም።
ህመም ሲሰማን የተለያዩ ምልክቶችን አይተን ወደ እርምጃ እንድንሄድ ያደርገናል እና የተለያዩ ህመሞች ለራሳቸው የተለያዩ ምልክቶች አሏቸው። የሽንት ቧንቧ ኢንፌክሽን ደግሞ የራሱ የሆነ ምልክት ሊኖረው ስለሚችል ሰዎች አስተውለው ወደ ቀጣይ እርምጃ እንዲሄዱ እንደው ምልክቶቹ ምንድን ናቸው ማለት እንችላለን?
ከስሙም በመነሳት ሽንት ቧንቧ ላይ የሚታዩ ምልክቶች ናቸው ብዙዎቹ ማለት ነው። ሽንት ቶሎ ቶሎ መምጣት ሊሆን ይችላል። ማጣደፍ የምንለው ሽንት ቤት ሳይደርስ ሁላ ሊያመልጠው የሚችል፣ አጣድፎት ደግሞ ሽንት ቤት ከሄደም በኋላ ትንሽ ትንሽ በደንብ መሽናት አለመቻል፣ ድሮ እንደሚሸናው አይሸናም። ትንንሽ ትንሽ ትንሽ ነው የሚሸናው። ሲሸናም በጣም እያቃጠለ ነው የሚሸናው። በዋናነት እነዚህ ናቸው። ሌላ ግን ከበድ እያለ ከመጣ ደግሞ ትኩሳትም ጭምር፣ እንደገና ደግሞ ኢንፌክሽኑ የተባባሰ ሄዶ የታች ሁለት አይነት ኢንፌክሽን ያለው by the way፣ የታችኛው የሽንት ቧንቧ ኢንፌክሽንና ላይኛው የሽንት ቧንቧ ኢንፌክሽን የሚባል አለ። የታችኛው ምልክቶች ብዙ እንደዚህ ሆነው ግን በትክክል ካልታከመ ከፊኛ ላይ ወይም ደግሞ ከቱቦ ላይ ያለ ኢንፌክሽን ወደ ላይ ወደ ኩላሊት በመሄድ ኩላሊት ላይ ኢንፌክሽን የማምጣት ነገር ስለሚኖረው ትኩሳት የመኖር፣ እንደዚህ ከጎን ሲነካ ወይም ሲመታ ወይ ሲንቀሳቀስ የህመም ስሜት መሰማት፣ በደንብ ያልታከመ የሽንት ቧንቧ ኢንፌክሽን ወደ ኩላሊት ሄዶ የኩላሊት ኢንፌክሽን የሚያስከትላል። እሱ ከበድ ያለው የኢንፌክሽን አይነት ነው። ስለዚህ ትኩሳት ይኖራቸዋል፣ ማስመለስ ይኖራቸዋል፣ በደንብ የመታመም ስሜት ይኖራቸዋል። ግን በሽንት ቧንቧ ኢንፌክሽን ላይ ያለ ቶሎ ታችኛው ኢንፌክሽን ላይ ያለ ከታከመ ያ ወደ ላይ የሚሄድበትም ሁኔታ አይኖርም። Anyways ምልክቶቹ እነዚህ ናቸው።
አሁን ከምትነግረን አንጻር ደግሞ ማለት ነው ራሱ የሆነ ተያይዞ የሚመጡ ህመሞች ሊኖሩት ይችላሉ። የሽንት ቧንቧ ኢንፌክሽን ችላ ባልነው ቁጥርና እንደው ከሽንት ቧንቧ ኢንፌክሽን ጋር ተያይዞ የሚመጡ ህመሞች ሊኖሩ ይችላሉ። ራሱን ችሎ ራሱ የሽንት ቧንቧ ኢንፌክሽን እንዳለ ሆኖ ተጨማሪ ህመሞች ግን ሊኖሩ ይችላሉ ማለት እንችላለን።
በጣም ጥሩ ጥያቄ ነው። የሽንት ቧንቧ ኢንፌክሽን እንግዲህ ብቻውን እንደ ችግር ሆኖ የሚመጣበት ቦታ አለ። ለምሳሌ ቅድም እንዳወራነው ሴቶች ላይ በጣም የተለመደ ሊሆን ይችላል ኢንፌክሽን ማለት ነው። ግን ወንዶች ላይ ብታገኘው ወይም ደግሞ ሴቶች ላይ ተደጋግሞ ከመጣ በጥንቃቄ ማየት ያስፈልጋል። ይሄ ኢንፌክሽን ለምን መጣ? ምንድን ነው? ለምን ተደጋገመ? ወንድ ላይ ከመጣ ደግሞ ለምን መጣ መጀመሪያውኑ? ስለዚህ ሌሎች አብረው የሚመጡ ነገሮች አሉ ማለት ነው። እና ለምሳሌ አንድ ሰው ቱቦ የመዘጋት ችግር ቢኖረው፣ በሆነ መልኩ ቱቦ ጥበት ቢኖረው፣ ሽንት እንደፈለገ ወደ ውጭ መውጣት ስለማይችል ሽንት የመጠራቀም ነገር ይኖራል። እሱ ደግሞ ለኢንፌክሽን ያጋልጣል። ማንኛውም ቱቦ ላይ ያሉ ችግሮች ለዚህ ሊያጋልጡ ይችላሉ። Like የመዘጋት ሊሆን ይችላል። በትክክል የመስራትም በትክክል አለመስራትም ቱቦ ላይ ችግር ካለ ሊሆን ይችላል። እንደገና ደግሞ ጠጠሮች፣ ለምሳሌ አሁን የኩላሊት ጠጠር ወይ ጠጠር ሲባል ትሰማላችሁ። ጠጠር እና ኢንፌክሽን አሁን ብዙ የተገናኙ ነገሮች ናቸው። አንድ ሰው ብዙ ጊዜ እንደውም ኢንፌክሽን ሲኖረው ጠጠር መጠራጠር ያስፈልጋል። ይህ ሰውዬ ጠጠር ቢኖረው ነው ኢንፌክሽኑ በተደጋጋሚ ያመጣበት ብለን እንድናስብ ያደርጋል። ወይም ደግሞ ኢንፌክሽኑ በምንወስደው አንቲባዮቲክስ እየታከመ አይደለም የሚለውንም ነገር ይነግራል። So አሁን በዚህ ጊዜ በጣም ከባድ እየሆነ የመጣው የ antibiotic resistance የሚባለው ነገር አለ። መድኃኒት ትሰጫለሽ ግን እየሰራ አይደለም። እንዲህም ሊሆን ይችላል። ሰዎቹ ይታከማሉ ግን አይድኑም። ስለዚህ ሰውነታቸው ውስጥ ያለው መድኃኒት የተላመደ አይነት ባክቴሪያ ሊሆን ይችላል። So ደጋግሞ የሚመጣባቸው ብዙ ምክንያቶች ይኖራሉ ማለት ነው የኢንፌክሽን። እና ደጋግሞ ሲመጣ ሰውየው ሌላ ችግር ሊኖር ይችላል። ሐኪሙ በተለይ ደግሞ አንድ ሰው ደጋግሞ ሲመጣ በኢንፌክሽን መጠራጠርና ሌላ ችግር አብሮ ሊኖር ይችላል ብሎ ምርመራዎችን ሰፋ አድርጎ መመርመር፣ ዝም ብሎ ኢንፌክሽን ነው ብሎ ከማከም ሰፋ አድርጎ መመርመር ይኖርበታል። በሽተኛውም ትልቅ ትርጉምና ትልቅ ቦታ ሰጥቶት ሕክምናውን በሚገባው ሐኪም ጋር ሄዶ መታከም ይኖርበታል።
ጥሩ ነገሮችን እየተመለከትን ያለ ነው። በተለይ ደግሞ በሽንት ቧንቧ ኢንፌክሽን ዙሪያ ነውና የዛሬ medical ፕሮግራማችን። ቀጣይ ደግሞ የምናየው ቀደም ሲል በጾታ ደረጃ እንግዲህ ሴቶች ላይ more እንደሚሰራና ሴቶች ላይ በጣም እንደሚከሰት ስናይ ነበር። የራሱ ሲሆን የእድሜ ገደብ አለው። ሴቶችም ቢሆኑ በዚህ እድሜ ገደብ ላይ ያሉ ሴቶች የተለየ ለዚህ ህመም የመጋለጥ ነገር ይኖራቸዋል። በየቤታቸው ያሉ ሰዎችም ካሉ ይህን more እንዲያውቁት ብዬ ነው።
እድሜ ብዙ ጊዜ child bearing age ላይ ነው common የሚሆነው። ከ16 ዓመት እስከ 35 እንደዚህ አካባቢ common ነው ነው የሚባለው። ከዛም ደግሞ ህጻናት ልጆች ላይ ከ4 እስከ 8 ዓመት የሽንት አጠቃቀማቸውም ህጻናት ላይ ትክክል ስለማይሆን ስለማያውቁትም ማለት ነው። ለምን ቅድም እንዳልኩሽ የሴቶች ቱቦ አጭር ናት፣ ለማህፀን ቅርብ ናት፣ ለፊንጢጣ ቅርብ ናት። ስለዚህ ባክቴሪያዎቹ በቀላሉ ወደ ሽንት ቧንቧ የመሄድ ነገር ይኖራል።
ከዛ ውጭ ደግሞ እንደዚህ ልጅ ለመውለድ active የሆኑበት እድሜ ላይ፣ ይህም ማለት ግንኙነት፣ ሴቶች ግንኙነት የሚጀምሩበት እድሜ አካባቢ ላይ በዝቶ ይታያል በጥናት ማለት ነው። ምናልባትም ከግብረ ስጋ ግንኙነትም ጋር ያሉ ነገሮች ይኖራሉ። በግብረ ስጋ ግንኙነት ጊዜ ብዙ ጊዜ እንደውም ኢንፌክሽን ምልክት የሚኖራቸው ከዛ በኋላ ሊሆን ይችላል፣ ከግንኙነት በኋላ ሊሆን ይችላል አንዳንድ ሴቶች ላይ ማለት ነው። እና እሱም የኢንፌክሽን መብዛቱን የሚጨምር ሆኖ ነው የተገኘው ማለት ነው። ስለዚህ በአብዛኛው በዚህ እድሜ ነው የሚሆነው። ትልልቆቹ ሰዎች ላይ ግን ቅድም እንዳወራነው ከሆነ፣ ሴት ሆና ትልቅ ሰው ከሆነ ከበድ ያለ ኢንፌክሽን ሊያመጣ ይችላል። እና ቅድም ምናልባት ያልጠቀስናቸው ሁለት አይነት ኢንፌክሽን ያለው፣ ያው ብዙ አይነት እንግዲህ ክፍፍል ስለሚኖር complicated እና uncomplicated የሚባል አለ። ማለት እንግዲህ የተባባሰ በጣም ችግርና ቀለል ያለ ደግሞ የሽንት ቧንቧ ኢንፌክሽኖች አሉ። የተባባሰና ከበድ ብለው ከምንጠብቃቸው አንዱ ትልልቅ ሰዎች ላይ የሚመጣ ኢንፌክሽን፣ ሴቶች ላይ በተለይ ማለት ነው። እሱ ለትልቅ ለከባድ ችግር ይዳርጋል። Otherwise በአብዛኛው የሚታወቀው የሴቶች እድሜ፣ common ተብሎ የሚታወቀው እድሜ እንደዚሁ ከ16 ዓመት እስከ 35 ዓመት አካባቢ ያለው ነው። ያው ግን የተለያየ ጥናት ስለምታገኝ የተለያየ ቁጥር ሊገኝ ይችላል። በአብዛኛው ግን እዚህ አካባቢ ላይ ይበዛል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የዛሬውን የኤልቲቪ ሜዲካል ዝግጅታችንን ነው። በዛሬው የኤልቲቪ ሜዲካል ዝግጅታችን ደግሞ እያየን እየተመለከትን ያለ ነው የሽንት ቧንቧ ኢንፌክሽን ማለት ምን ማለት ነው? የሽንት ቧንቧ ኢንፌክሽን ሕክምና ምን ይመስላል? እኛስ መጀመሪያ ላይ ማስተዋል ያለብን ምልክቶች ምንድን ናቸው? ለምንስ ነው ሴቶች ላይ በጣም የሚበዛው ከወንዶች በተለየ መንገድ የሚለውን ነገር ለማየት እየሞከርን ነው። ከዛም አልፎ ደግሞ የሽንት ቧንቧ ኢንፌክሽንን ከታከምነውስ በኋላ መዳን ይችላሉ፣ ማድረግ ያለብንስ ጥንቃቄ ምን ይመስላል የሚለውን ነገር በአጠቃላይ ለማየት እየሞከርን እንገኛለን። እናንተም በያላችሁበት ሆናችሁ ደግሞ እየተከታተላችሁን እንደሆነ ተስፋ አደርጋለሁ። ኤልቲቪ ሜዲካል ይቀጥላል። መልካም ጊዜ። ከመጀመሪያ ጀምሮ መነሻ ምክንያቶቹን፣ ምልክቶቹንና ቀጣይ ነገሮችን ስንመለከት ነበር። አንድ ሰው እንግዲህ ይህ ነገር እንዳለበት ካወቀ በኋላ ቀጣይ የሚሆነው የሕክምና ሂደት ነውና ወደ እናንተ መጥቶ ነው እንግዲህ የሕክምና ሂደቱን የሚከታተለውና እንደው የሽንት ቧንቧ ኢንፌክሽን ሕክምናዎቹ ምንድን ናቸው? እንዴት ነው ሕክምና የሚሰጠው?
ሕክምና የሚጀምረው እንደምታውቂው ታሪክ ከመጠየቅና ከመጀመሪያ ሰውየውን ከማየት ከመመርመር ይጀምራል። የሽንት ቧንቧ ኢንፌክሽን የሚረጋገጥበት መንገድ አንዱ እንዳልኩሽ ከ history ነው። ሌላው ሐኪሙ በሽተኛውን በመነካካት የሚያውቀው ነገር ነው። በሚቀጥለው ደግሞ ምርመራ ሊሆን የሚችለው የሽንት ምርመራ፣ ተራ የሽንት ምርመራ urinalysis እንለዋለን በእኛ፣ እሱን ይመረመራል። እዚህ ጋር በሚገኘው ውጤት መሰረት ምርመራ ሕክምና ይቀጥላል ማለት ነው። ተደጋግሞ ለሚመጡ በሽተኞች ግን የተለየ ትኩረት በመስጠት ቀጣይ ሌሎችም ሕክምናዎች ሊያስፈልግ ይችላል። ለምሳሌ ያህል አልትራሳውንድ መሰራት ሊኖርበት ይችላል። ወይም በሰውነት ውስጥ ገብቶ ደግሞ check ማድረጊያ መሳሪያዎች አሉ፣ በዛ መታየት ሊኖርበት ይችላል። Culture የሚባል ምርመራ ያው ታውቁታላችሁ። Culture ማለት ሽንት sample ተወስዶ፣ ናሙና ተወስዶ፣ ናሙናው ባክቴሪያ ካለው እንዲራባ ተደርጎ ባክቴሪያው ምንድን ነው፣ ባክቴሪያው ይሄ ባክቴሪያ ማን ነው ይለያል። Then የሚሰራው ደግሞ የሚገለው መድኃኒት ሴት ነው ማንኛው ነው የትኛው መድኃኒት ነው ብሎ ውጭ ሰውነት ውስጥ ሳይገባ እሱን check አድርጎ የሚሰጥ መድኃኒት አለ። ለሁሉም ሰው ላይሆን ይችላል። ይሄ ግን ደጋግሞ ለሚመጣ ሰው ግዴታ ነው። ለምን የምትሰጪው መድኃኒት መስራቱን ውጭ ማረጋገጥ አለብሽ። አለበለዚያ ዝም ብሎ ደጋግሞ መስጠት ትርጉም ስለማይኖረው ማለት ነው። So በዚህ መልኩ ትመረምሪያለሽ። ሽንት ቧንቧ ኢንፌክሽን አለበት የተባለውን በሽተኛ በቀላል አንቲባዮቲኮች ነው የሚታከሙ። ብዙዎቻችን ተጠቅመነው የምናውቃቸው አንቲባዮቲኮች ናቸው፣ ወይም ደግሞ የባክቴሪያ መድኃኒቶች ናቸው ለሽንት ቧንቧ ኢንፌክሽን የሚሆኑት። ግን ደስ የማይለው ነገር ምንድን ነው? እነዚህም መድኃኒቶች በቀኝ በግራ እያዘዝናቸው ስለሆነ የመስራት አቅማቸው እየተዳከመ መጥቷል በዚህ ጊዜና አስፈላጊ ከሆነ ወደ culture ምርመራ ሄዶ በትክክል የሚሰራውን መድኃኒት ለይቶ እሱን መውሰድ ሊያስፈልግ ይችላል። አንድ እሱ ነው እንግዲህ መድኃኒት እንደ አንድ ክፍል ነው። ሌላው ነገር አንቲባዮቲክ ተጨማሪ ውሃ በጣም አስፈላጊ ነገር ነው። ሽንት ቅድም እንደነገርኩሽ ባክቴሪያ የለውም፣ sterile ነው። ሲፈጠር ሽንት sterile ነው የሚመጣው። ባክቴሪያዎቹ የሚመጡት ከየት ነው ተባብለናል። ከአካባቢው ካሉ ከሰውነታችን ያሉ ባክቴሪያዎች በቱቦ ገብተው ነው ይህን የሚፈጥሩት። ስለዚህ ምንም ጥያቄ የሌለው ነገር ውሃ የሚወስድ ሰው እነዚህ ባክቴሪያዎች ጉዞ እያደረጉ እያለ ታጥበው እንዲወጡ ያደርጋል ማለት ነው። ስለዚህ frequently ወይም ደግሞ ቶሎ ቶሎ የሸና ሰው ሳይታመም ማለት ነው፣ ጠጥቶ ቶሎ ቶሎ የሸና ሰው ባክቴሪያዎቹ ጉዞ በጀመሩ ጊዜ እንዲታጠቡ ሆነ ማለት ነው። እና በጣም በጣም ጠቃሚና ትልቅ ነገር አንዱ ውሃ በጣም መውሰድ ነው። እሱ ማጠብ ስለሆነ ማለት ነው። So antibacterial ራሱ ቢወሰድ ወይም አንቲባዮቲክ ቢወሰድ በደም ስር ውስጥ ገብቶ ባክቴሪያዎቹን መግደል ሲችል ከላይ ደግሞ ያሉ ባክቴሪያዎች ካሉ፣ ጉዞ እየጀመሩ ያሉ ካሉ ራሱ ሽንቱ እያጠበ ያወጣልና ውሃ በጣም መጠጣት አስፈላጊ ይሆናል ማለት ነው። ሌሎች ደግሞ መደረግ ያለባቸው አብረው ደግሞ ነገሮች ይኖራሉ። ለምሳሌ ያህል ግብረ ስጋ ግንኙነት የሚደረግ ከሆነ በተቻለ መጠን ሰውነት መታጠብ በፊት መታጠብ በኋላ ደግሞ ከተቻለ መሽናት፣ ተጠቅሞ ሲያበቁ መሽናት፣ ምክንያቱም ባክቴሪያው ጉዞ እንዳይመቸው ያደርጋል ማለት ነው ይሄ ነገር። ሌሎች ደግሞ የሽንት አጠቃቀም ቅድም ያወራናቸው እንግዲህ ትልልቅም ሰዎች ላይ እንደዚህ አይነት አጠቃቀም ካለ ሽንት መጠቀም ያለበት አንድ ሰው በሶፍት ወይ በምናምን በሚጠቀምበት ጊዜ ከፊት ወደ ኋላ ንጹህ ከሆነው ወደ ቆሻሻው ነው መታጠብም መጠረግም ያለበት ማለት ነው። ምናልባት ከኋላ ወደፊት የሚጠቀሙ ሰዎች ካሉ እሱ ለኢንፌክሽን የመጋለጥ እድል ይጨምራል። ይህንንም እንመክራለን ማለት ነው። ምክንያቱም ተደጋጋሚ ኢንፌክሽን ይዟቸው ከሚመጣበት ምክንያት አንዱ ያው source ኡ ወይም ደግሞ ኢንፌክሽኑ የመጣበት ምክንያት ስለሆነ እሱን ማስረዳት ያስፈልጋል ማለት ነው። So ሕክምናው አንድ ነገር አይደለም ማለት ነው፣ የተያያዙ ነገሮች ናቸው። እነዚህ ሁሉ ለታካሚያችን በትክክል ማስረዳት ይኖርብናል ማለት ነው።
ማህበረሰባችንን እናንተ በቅርብ አላችሁና የማህበረሰቡን ግንዛቤ በምታውቁት ይመስለኛል። እና የሽንት ቧንቧ ኢንፌክሽን አለብህ ሲባል ወይም ደግሞ ከታመመ በኋላ ነው ወደ ሕክምና ቦታ የሚመጣው። እንደው የማህበረሰባችን ግንዛቤ ስለዚህ ነገር እውቀት አለው ወይ ብሎ ማለት ይቻላል ወይስ ከተባባሰ በኋላ ነው ወደ እናንተ መጥቶ አሁን ያልከኝን ሕክምናዎች እንኳን ለመውሰድ የሚመጣው? እንደው በቅርብም ስላለ የማህበረሰባችንን ግንዛቤ እንዴት ታየዋለህ?
የሽንት ቧንቧ ኢንፌክሽን እንግዲህ ያው በባህሪው ምንድን ነው፣ በሽተኛው ትልቅ ምልክት ኖሮት ረብሾት የሚያስመጣ ስለሆነ እንደ ሌሎቹ በጣም ዘግይቶ ይመጣል የሚያስብል አይደለም። በአብዛኛው ለምሳሌ ሽንቱ የሚያቃጥለው የረበሸው ሰው በጣም እንትን ይላል፣ comfort የለውም፣ ምቾት የለውም። ስለዚህ ወደ ሐኪም ቤት የመሄድ እድሉ ጥሩ ነው፣ ቶሎ ይመጣል ብዬ አስባለሁ። ምናልባት እንግዲህ ቅድም እንደነገርኩሽ ሁለት አይነት ኢንፌክሽን ስላለ የላይኛው የኩላሊት ወይም የላይኛው ኩላሊትና ቱቦ ክፍል ከሆነ ላያቅ ይችላል፣ ሳያቅ ትንሽ ሊቆይ ይችላል። ከዛ ውጭ ግን ታችኛው ሽንት ቧንቧ ምልክቶቹ ትንሽ የሚረብሹ አይነት ናቸው። ማቃጠል አለው፣ ማጣደፍ አለው። ሄዶ ሽንት ቤት ትንሽ ነው የሚሸናው፣ ግን ያሯሩጣል፣ እንዲህ እንዲህ ያማል እዚህ አካባቢና ምቾት ስለሌለው ሐኪም ቤት የመምጣት እንትናቸው ጥሩ ነው ብዬ አስባለሁ። ግን ሌላ ምንድን ነው፣ የሽንት ቧንቧ ኢንፌክሽን አንድ የሚይዝሽና የምትታከሚው ነገር ነው። እድሜ ልክ የሚኖር አይደለም። እንደ ስኳር አለብኝ የሚሉ ሰዎች ስላሉ እሱ እንዲያውቁት እፈልጋለሁ። የሽንት ቧንቧ ኢንፌክሽን አለብኝ ይባላል፣ አለብኝ አይባልም። የስኳር በሽታ አለብኝ ማለት ይቻላል። ምክንያቱም በህይወት ዘመንሽ አብሮሽ ሊኖር የሚችል በሽታ ስለሆነ የሽንት ቧንቧ ኢንፌክሽን የሆነ ሰዓት ይኖርብሻል፣ ትታከሚያለሽ፣ ይጠፋል። የማይጠፋባቸው ምክንያቶች ካሉ እሱ መፈለግና መታከም ነው ያለበት፣ አለብኝ የሚባል አይደለም ማለት ነው። So አንድ የታከመ ሰው ደግሞ እንዳይመጣበት ምን ማድረግ አለበት የሚለው ላይ ትኩረት ማድረግ ነው እንጂ ያለበት ታክሞ ይድናል ማለት ነው። አንድ እሱ ነው። ሁለተኛ በበሽተኛውም በኩል በሐኪሙም በኩል ደጋግሞ የሚመጣ patient ላይ ትኩረት ማድረግ ቅድም እንዳልኩሽ ማለት ነው። በሽተኛውም አይ ደጋግሞ ኢንፌክሽን ያዘኝ ለምንድን ነው ብሎ ራሱን መጠየቅ ያስፈልጋል። ዝም ብሎ መድኃኒት አይ ኢንፌክሽን ናት እሷ ኢንፌክሽን ናት ብሎ even ፋርማሲ ሄዶ ከመድኃኒት ራሱ ራሱ ሊያዝ ይችላል በሽተኛው። ትክክል አይደለም። ያ መድኃኒት ራሱ መስራቱ አይታወቅም። ሁለተኛ ሶስተኛ እየተጠቀምሽ ያለ መድኃኒት መስራቱ ራሱ አይታወቅም። ስለማይሰራም ሊሆን ይችላል ደጋግሞ የሚመጣብሽ። አንዱ ደጋግሞ እንዲመጣ የሚያደርገው ራሱ አንቲባዮቲኩ የተወሰነ ባክቴሪያውን ይቀንሰውና የዳንሽ ይመስልሻል። ከተወሰነ ጊዜ በኋላ ደግሞ ራሱን ጉልበት ሲያገኝ ደግሞ የሚመጣበት ሁኔታ አለ። ስለዚህ በበሽተኛውም side በሐኪሙም side ደጋግሞ በሽተኛ ሲመጣበት መጠራጠርና ሌሎች ምርመራዎችን ለምሳሌ እንዳልኩሽ ቅድም ultrasound ኡን፣ culture ኡን፣ ሌላም endoscopy ምርመራዎች አሉ። ልክ እንደ ጨጓራ ምርመራ በአፍ ውስጥ እንደሚመረመር በብልት ውስጥ ገብቶ ምርመራዎች አሉ። እነሱም ማድረግ፣ ናሙና መውሰድ ከፈለገ ሐኪም ናሙና ሊወስድ ይችላል። እነዚህ ሁሉ በማድረግ ወደ ቅድም እንዳወራነው ተያያዥ የሆኑ ችግሮች ካሉት ሰውየው ዋናውን ችግር ካላከምነው ሽንት ኢንፌክሽን ብቻ እድሜ ልክ ማከም ትክክል አይሆንም። ጠጠር ካለው ጠጠሩን ማከም ነው። ሌላ ቱቦ ጥበት ካለው ቱቦ ማከም ነው። መሰረታዊውን ነገር ማከም ይቀድማል የሚታየውን ግልጽ የሆነውን ኢንፌክሽኑን ብቻ ከማከም ማለት ነው። እና እሱ ላይ ትኩረት ማድረግ ያስፈልጋል።
እንግዲህ በየቤታቸው ነው ይህን ፕሮግራም የሚከታተሉ የተለያዩ ሰዎች አሉ ብዬ አስባለሁ። እና የሽንት ቧንቧ ኢንፌክሽንን ደግሞ ለመከላከል ወደዚህ ህመምም ላለመግባት አሁን ያልከን ነገሮችም ላለማድረግ ምን ማድረግ አለብን በየዕለት ተዕለት ህይወታችን ውስጥ?
ያው ከሞላ ጎደል ጠቃቅሰናቸዋል ፕሮግራሞቻችን መካከል ማለት ነው። የሽንት ቧንቧ ኢንፌክሽን እንግዲህ ለመከላከል የተለያዩ የምንከተላቸው ነገሮች ይኖራሉ። በዋናነት የውሃ አጠቃቀማችን ጥሩ መሆን አለበት። ውሃ መውሰድ እንግዲህ በአጋጣሚ ለኢንፌክሽን ብቻ አይደለም የሚሆነው፣ ሁላችሁም እንደምታውቁት ለጠጠር በጣም አስፈላጊ ነገር ነው። ጠጠር ሽንት ውስጥ ካሉ ኬሚካሎች የሚሰራ ነገር ነው ሽንት ውስጥ ማለት ነው። So ውሃ በደንብ የጠጣ ሰው እነዛ ጠጠሮች እንዳይሰሩ፣ ጠጠርና ኢንፌክሽን ቅድም እንዳወራነው ኢንፌክሽን ይበዛል ጠጠር ላለበት ሰው፣ እሱን ሁለቱንም consider በማድረግ ከግምት ውስጥ በማስገባት ውሃ በደንብ መጠጣት ኢንፌክሽን ይከላከላል። አንድ እሱ ነው። ሁለተኛ ቅድም ለመጥቀስ እንደሞከርኩት የሽንት ቤት አጠቃቀማችን መስተካከል አለበት፣ በተለይ ሴቶች ላይ ማለት ነው። ከፊት ንጹህ ነው ተብሎ ይታሰባል፣ ከኋላ ቆሻሻ ነው። So በመጸዳዳት ጊዜ ሂደት በውሃም ሆነ በተለያዩ ወረቀቶች የሚጠቀም ሰው ከፊት ወደኋላ መጠቀም ይኖርበታል። ለልጆች ደግሞ ማስተማር ይኖርብናል። ህጻናት ሲሆኑ እንደዚህ እንደዚህ ነው እያልን ማስተማር አለብን። እንዲተጠቀሙ እንደዚህ እያልን ማስተማር አለብን ማለት ነው። ተጨማሪ ደግሞ አንዳንድ የወሊድ መከላከያዎች የምንጠቀም ሴቶች ካለን አንዳንድ የወሊድ መከላከያዎች ኢንፌክሽንን የመጨመር አዝማሚያ ያላቸው አሉ። ለምሳሌ spermicides የሚባሉ አሉ። Sperm ን የሚገል ኬሚካል የሚጠቀሙ ሴቶች አሉ በግንኙነት ወቅትና እነዛ ኢንፌክሽንን የማባዛት diaphragm ይባላል ለዚህ ማህፀን አካባቢ የሚገባ እነሱ IUCD አላልኩም፣ diaphragm ነው። እነዚህ ነገሮች ኢንፌክሽኑን የበለጠ እንዲባባስ ወይም ደግሞ ተደጋግሞ እንዲመጣ የሚያደርጉ ነገሮች ሊሆኑ ስለሚችሉ እነሱን revise ማድረግ ያስፈልጋል። እንደዚህ ለተቸገረ ሰው ሐኪሙን አማክሮ አማራጮችን መቀየር ይኖርበታል፣ መጠቀም ያለበትን ማለት ነው። ተጨማሪ ደግሞ እንግዲህ ችግሮች ካሉ ቶሎ ወደ ሕክምና በመሄድ ሕክምናውን ማግኘት ያስፈልጋል ማለት ነው።
እሺ ዶክተር፣ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ተመልካቾቻችን፣ ስትከታተሉት የነበረው የዛሬውን የኤልቲቪ ሜዲካል ዝግጅታችንን ነበር። በዛሬው የኤልቲቪ ሜዲካል ዝግጅታችን ስናይ ስንመለከት የነበረው የሽንት ቧንቧ ኢንፌክሽን ስንል ምን ማለታችን ነው? በተለይ በእኛ በሴቶች ላይ ለምንድን ነው የሚከሰተው? የሚከሰትባቸው ምክንያቶች ደግሞ አውቀን እንዴት ነው ጥንቃቄ ማድረግ ያለብን የሚለውን ነገር ከዶክተር ጋር ቆይታ በማድረግ ለማየት ሞክረናል። ሕክምናውን በተመለከተ ደግሞ ከታከምን በኋላ መዳን ስለሚችል በጥንቃቄ ሕክምናውን ወስደን መታከም እንደምንችል ስንመለከት ነበረ። እናንተም እንደወደዳችሁት እንግዲህ ተስፋ አደርጋለሁኝ ማለት ነው። የበለጠ መረጃ ከፈለጋችሁ ደግሞ ዩቲዩብ ላይ ኤልቲቪ ወርልድ ብትሉ ታገኙናላችሁ። ፌስቡክ ላይ ደግሞ ኤልቲቪ ኢትዮጵያ ብላችሁ ብትገቡ እንደዚሁ ታገኙናላችሁ ማለት ነው። እስካሁን ድረስ ግን አብሬያችሁ የነበርኩትኝ ፕሮግራሙን በማዘጋጀትና በማቅረብ የምስራች ማሞ ነበርኩኝ ከመላው ስቱዲዮ ባለሙያዎች ጋር ማለት ነው። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ሳምንቱ የጤናና የሰላም ይሁንላችሁ።